በስነ ፍጥረት ሁሉ እጅግ ወሳኝ የሆነው ተግባቦት ጠልና ቅጠል ተስማምተው ልምላሜን ይፈጥራሉ። የምድር መሽከርከር ተቀናጅቶ ብርሃንና ጨለማ ይፈራረቃሉ። በሰዎች ዘንድ እንደዚሁ ተግባቦት አይነተ ብዙ ሆኖ እናገኘዋለን። የሰው ልጅ በዝምታ፣ በመነጋገር፣ በድርጊት ይግባባል። ከሁሉም በበለጠ ደግሞ በቋንቋ እጅጉን በላቀ ሁኔታ ይግባባል። ይሁንና ግን በቋንቋ ተግባቦት ረገድ የሚስተዋሉ አንዳንድ እንከኖች ይስተዋላሉ። የቅርጽ ደርዝ አጠባበቅ፣ የይዘት ደርዝ አጠባበቅ፣ የእርባታና የምስረታ ችግሮች ከሚስተዋሉት እንከኖች ናቸው።
በቋንቋ ተግባቦት ስንግባባ በጣም ጥንቃቄ የሚሻ ነገር ነው። ምክንያቱም ትንሽ ትንሽ መዛነፍ ብዙ እንከን ሊያመጣ ይችላል። የተግባቦት እንከኖች ሊያመጣ ይችላል። አንደኛ ቅራኔን ሊያሰፋ ይችላል። ሁለተኛ ያለመግባባትን ሊያመጣ ይችላል። ያለመግባባት የተግባባን መስሎ ሳንግባባ እንቀራለን። ሶስተኛ የቋንቋ መዛነፍ ሌላ አይነት አንድምታ ይዞ ሊመጣ ይችላል። እነዚህን ነገሮች በማሰብ ቋንቋ ላይ በጣም መጠንቀቅ ይጠይቃል። በተለይ ወደ መገናኛ ብዙሃን ስንመጣ ደግሞ መገናኛ ብዙሃን ከሌሎች ሁሉ ከተግባቦቶች የተለየ ጥንቃቄ ይፈልጋሉ። ምክንያቱም አንድ የመገናኛ ብዙሃን ልበል ቴሌቪዥን ወይም ሬዲዮ ወይም እነዚህ የዘመኑ የኤሌክትሮኒክስ መገናኛዎች ሰው ቤት እኮ ነው የሚሄዱት። ሰው ቤት ነው፣ በእንግድነት ነው የሚሄዱት። ሰው ደግሞ ሰው ቤት ሲሄድ፣ የሰው ቤት አንኳኩቶ ሲገባ፣ ሰው ቴሌቪዥን ላይ ሲመጣ እዛ ቤት ውስጥ ያለው ማን እንደሆነ አያውቅም። ካህን ይኖራል፣ ሼህ ይኖራል፣ አዛውንቶች ይኖራሉ፣ መነኮሳት ይኖራሉ፣ ወጣቶች ይኖራሉ፣ ጎልማሶች፣ የተለያየ ባህሪ፣ የተለያየ እድሜ፣ የተለያየ ዳራ፣ የተለያየ ማንነት፣ የተለያየ ስሜት፣ የተለያየ ፖለቲካ አቋም፣ የተለያየ ሃይማኖት ያላቸው ሰዎች ጋር ነው የሚኬደው። አንድ ነገር መዞ ሲሄድ ከአንድ ሃይማኖት አንጻር ብቻ ማየት የለበትም። ከአንድ እድሜ አንጻር ብቻ ማየት የለበትም። ከአንድ ጾታ አንጻር ብቻ ማየት የለበትም እና ብዙ አይነት ምስቅልቅል ያለ አይነት ሰብአዊ ዳራዎች ያሉት ቤት ነው የሚሄደው። ስለዚህ ለነዛ ሁሉ የሚገብር ሀሳብ ነው ይዞ የሚሄደው። ለነዛ ሁሉ የሚስማማ፣ ለነዛ ሁሉ የሚሰምር ነገር ነው ይዞ የሚሄደው። በተለይ ውርስ ቃላት ላይ፣ ውርስ የምንለው የወረስናቸው፣ ለምሳሌ ከግዕዝ የወረስናቸው፣ ከትግርኛ የወረስናቸው፣ ከኦሮምኛ የወረስናቸው፣ ከአገውኛ የወረስናቸው፣ ከወላይትኛ የወረስናቸው፣ ከጉራግኛ የወረሳቸው አሉ። ብዙ ቃላት አሉት አማርኛ። ከጉራግኛ ወርሷል፣ ከአገውኛ ወርሷል፣ ከትግርኛ፣ ከግዕዝ፣ ከኦሮምኛ የወረሳቸው አሉ። እነዚህ በተለይ ውርስ ቃላት አንዳንዴ በእርባታቸው ላይ፣ አንዳንዴ በመስረታቸው ላይ ብዙ እንከን አላቸው። እና ለምሳሌ አሁን ጠቅላይ ሚኒስትራችን አብይ ናቸው አይደለም? እንደ አጋጣሚ ሆኖ አብይን አሁን አንዳንድ ሰው ሲጽፍ አብይ ብሎ ነው የሚጽፈው። አንዳንዱ ደግሞ አቢይ ብሎ ነው የሚጽፈው። ግን የትኛው ነው ትክክሉ? ትክክሉ ቢ ነው። አቢይ ነው። ቃሉ የመጣው ከግዕዝ ነው። ከግዕዝ ስለመጣ አማርኛ ምናልባት ለአማርኛ ተናጋሪ የተዋሃደው ስላልሆነ ይመስለኛል አንዳንዴ እንደዚህ ያለ ችግር የሚፈጠረውና ዶክተር አቢይ አህመድ ማለት ሲገባን ዶክተር አብይ መሐመድ እንላለን። እንደዚህ የሚመጡ ቃላት አሉ። ለምሳሌ ብሩክ እንላለን። ብሩክ ብሩክ የሚል ቃል አይደለም ያለው፣ ቡሩክ ነው። ቡሩክት ሴት ከሆነች ማለት ነው። እንደዚህ ያሉ ቃላት አሉ። ኢሳያስ፣ ኢሳያስ ብለው ነው ብዙ ሰዎች የሚጽፉት። ግን ኢሳያስ ሳይሆን ኢሳይያስ ነው። ኢትዮጵያዊ የሚል አለ አይደል? ኢትዮጵያዊ ወንድ ነው። ኢትዮጵያዊት ሴት ናት። ኢትዮጵያዊ ብሎ ለሴት ይሰጣል። ኢትዮጵያዊ ወይዘሮ ገሌ ወይም ወይዘሪት ገሌ ወይም ዶክተር ገሌ ወይም ፕሮፌሰር ገሌ። ኢትዮጵያዊ ለወንድ ነው፣ ኢትዮጵያዊት ለሴት ነው። እሱ አይደለም ዋናው ችግር፣ ግን እርባታው ላይ ነው። እርባታው ሲበዛ ብዜቱ እንዴት ነው? ኢትዮጵያውያን፣ ኢትዮጵያዊያን፣ ውያን የሚል ቃል እኮ የለም። ኢትዮጵያዊያን የለም። ጸያፍ ነው እርባታው ራሱ ልክ አይደለም። ውያን ነው መሆን ያለበት። ኢትዮጵያውያን፣ ደራስያን፣ ከያንያን፣ ጸሐፍያን እያልን ነው የምንሄደው።
ወደ ሳድስ መቀየር አለበት። አበው የሚባል ቃል አለ። አበው የአባት ብዙ ቃል መሆኑ ነው። አብ አባት ነው። አበው ብዙ ቁጥሩ ነው። እሱን አበው ብለው እመው ይላሉ። እመው የሚል ቃል የለም። እማት ነው። የሴት ብዙ ከሆነ እማት ነው የምንለው። የወንድ ብዙ ከሆነ አበው እንላለን። የሴት ብዙ ቁጥር ከሆነ እናቶቻችን ለማለት ነው እማት እንላለን ማለት ነው። በዚህ አይነት መሄድ አለበት። ሌላው የምስረታ ችግር ነው። የምስረታ ችግር ነው። ለምሳሌ ወንድና ሴትን ስንጽፍ አሁን አንተ እነዚህን ሰዎች ለይ ስንልና አንቺ እነዚህን ሰዎች ለይ ስንል ይህ የትኛው ነው? ለወንድ ከሆነ ሳድሱ ነው። ለይ የይ የዩ ያ ይ ነው ለወንድ ከሆነ። ለሴቷ ከሆነ ግን ለይ ነው። ይ ናት ሶስተኛዋ የዩ ይ። እሱን ነው መጻፍ ያለብን። ሴት ከሆነች ይ ነው። ልክ እንደዛው ተነሺ ስንል ሺ ሳድሱ ነው። ልክ እንደዚሁ ልቀሚ ስንል ሳድሱ እንደሚሆን፣ ቀሚ ስንል ሳድሱ እንደሚሆን፣ ሸኚ ስንል ሳድሱ ነው። ይሄ እነዚህን ቅርጾች በትክክል ማወቅ ይገባል። በአሁኑ ጊዜ የሚገርመኝ ሁለት የሚገርሙኝ ነገሮች አሉ። አንዱ ጋር የሚል ቃል ነው። ሌላው ው የሚል በሽታ ከየት የመጣ በሽታ እንደሆን ወረርሽኝ እንደሆን አላውቅም። ጋር አሁን ጋር ማለት ሰዎች ዘንድ አድርገው ነው የሚናገሩት። ዘንድ ማለት ግን አይደለም ጋር። ለምሳሌ እኔ ከከተማ ጋር ብል ከከተማ ጋር አብሬ ማለት ነው፣ አብሮ ማለት ነው ጋር። ከከተማ ጋር ብለን ስንናገር ግን ዘንድ ማለት አድርገነዋል። አሁን ዘንድ ማድረግ አድርገነዋል እና ከከተማ ጋር ካልኩ ከከተማ ዘንድ ማለት ሆኗል በዚህ ዘመን። ግን እሱ እኔ ልክ አይመስለኝም። ምክንያቱም ጋር አብሮነትን ነው እንጂ ዘንድን አያሳይም። ሌላው ው ነው። መጣው፣ እኔ መጣው ው፣ እኔ ሰራው ው፣ እኔ በላው ው፣ እወድሃለሁ ው። አሁን ይህንን እንዴት አድርገን ከየት እንደመጣ አላውቅም። በአነጋገር ምክንያት የመጣ ስህተት ይመስለኛል። እና ሁ ነው፣ እኔ ከሆንኩ ሁ ነው። ይሄንን ለማረጋገጥ ሰራ የሚለውን ቃል እንውሰድ ዝም ብለን። እሱ ሰራው ከሆነ ው ነው። እሱ ሰራው፣ እሱ ገደለው፣ እሱ አበጀው፣ እሱ ነገረው ከሆነ ው ነው። እኔ ሰራው ካልኩ ግን እኔ ባለቤት ነው፣ ሰራው የሶስተኛ መደብ ግስ መሆኑ ነው። ስለዚህ እኔ ሰራሁ ሁ ነው መሆን ያለበት። ው ለሶስተኛ መደብ ነው። ይሄንን በደንብ ማጤን ያስፈልጋል። እና እኔ መጣሁ ሁ፣ እኔ ሄድኩ ሁ፣ እኔ በላሁ ሁ። እነዚህ በሁ አንደኛ መደብ ከሆነ አንደኛ መደብ ላይ ሁ ነው። ሌላው ቹ ነው። ውይቹ ውይቹ። እኔ እንደ አጋጣሚ መኪና ላይ ሬዲዮ አልጠቀምም። አሁን ታክሲ ላይ ስወጣ ሬዲዮ እሰማለሁ። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደዚህ ሰማችሁ። ቹ ቹ ጸያፍ ይሆናል እንጂ ለሌላ እንስሳ የሚባል ፊደል የሚቀጠል ቅጥያ ነው፣ ወይም ሌላ እንስሳ መጥሪያ ቅጥያ ነው። ቹ በፍጹም እንዲህ ከየት እንደመጣ አላውቅም። ችሁ ነው እኮ ችሁ። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ። ለሁለተኛ መደብ ብዙ ቁጥር ችሁ ነው። አብዡ በዚህ መንገድ መረዳት ያስፈልጋል ማለት ነው። እና እነዚህ አይኑ የሚቀጠሉ ቅጥያዎች የሚያመጡት ጠንቅ በጣም በብዛት ይታያል። መጽሐፎች ላይ ሁሉ አለ። የሚገርምሽ ነገር መጽሐፍ ላይ ሁሉ በብዛት አለ። ሌላው ተሞክሮ የሚባል ቃል አለ። በጣም ብዙ ሰው የሚጠቀመው የተወሰኑ ደራሲያን ጋሽ አንዳርጋቸው ጽጌን ጨምሮ የተወሰኑ ደራሲያን በትክክል ይጠቀማሉ ይህን ቃል። ተመክሮ ነው ቃሉ። ተመክሮ መከረ ነው፣ መከረ ነው። ከዛ ነው የሚመጣው። መከረ፣ አመክሮ እያለ ይሄዳል እና ተመክሮ ነው። ልክ ትምህርት ብለን አስተምህሮ እንደምንለው መከረ ብለን አመክሮ እንላለን። ከዛ ደግሞ ተመክሮ እናወጣለን። ልክ እንደዛው ተመክሮ ነው እንጂ ተሞክሮ የለም። ብንፈልግም አናገኘውም። ሌላው በጣም የሚገርመኝ አስገድዶ መድፈር የሚባል ቃል ነው። አስወድዶ መድፈር አለ ወይ?
መድፈር እኮ በቃ መድፈር ነው። መድፈር በማስገደድ ብቻ ነው ሊሆን የሚችለው። በማስፈቀድ መድፈር የለም። ከተፈቀደማ ደፈራ የለም። እና አስገድዶ መድፈር ከየት መጥቶ እንደተተከለ እና ራሱ መገናኛ ብዙሃኑ ላይ ራሱ እንዲህ ሊወርሰን እንደቻለ አይገባኝም። እንደዚህ ያሉ ቃላት አሉ።
ቋንቋ ባህል አለው። ለማውቀስ፣ ለመሳደብ፣ ለማድነቅ፣ ለማመስገን የሚያስችሉ ባህላዊ ስልቶች ይጠቀማል። ፈሊጦችን እንደ ምሳሌ እናንሳ።
በቀዳማዊ ኃይለ ሥላሴ ዘመን የአንድ አካባቢ ባለስልጣናት ህዝቡን በጣም በደሉ በደሉ እና የሀገር ሽማግሌዎች ተመርጠው ንጉሠ ነገሥቱ ጋር መጡ። ጃንሆይ አሉ። እንግዲህ ብሶታቸውን ሲናገሩ ሲገልጹ ማለት ነው። ጃንሆይ የተከሉልን ወፍጮ ወይ አይከረትፍ ወይ አይሰልቅ፣ ወይ ይውቀሩልን ወይ ይንቀሉልን። እንዴት አድርገው በጨዋ አነጋገር በጥበብ እንደገለጹት ተመልከች። በጥበብ የሚገለጸው ብሶት በጥበብ ይገለጻል። ቁጭት በጥበብ ይገለጻል። ሰውየው አንድ በግ ነው፣ አንድ ሙክት ነው ያላቸው። አንድ ሀብት ያላቸው አንድ ሙክት ነው። እሱን ሲቀልቡ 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 ኖሩና ለመሸጥ ሲዘጋጁ ሌቦች መጥተው ሰረቁባቸውና በሉባቸው። ከዛ አዝነው ዝም አሉ። ምክንያቱም አቅም የላቸውም፣ አለኝታ የላቸውም፣ ደራሽ የላቸውም። ሌቦቹና ሰውየው እኛ አዛውንት ሰርግ ቤት ተገናኙ። ሌቦቹ ተነሱና ጭፈራ ጀመሩ። እርሶም ሳይነግሩን እኛም ሳንፈልግ፣ እርሶም ሳይነግሩን እኛም ሳንፈልግ፣ የሚያሳዝን የለም እንደ እርሶ በግ አሏቸው። እንግዲህ በጋቸውን ከመብላት አልፈው እርሶ በግ ኖት ጅል ኖት ብለው ሰደቧቸው ማለት ነው። እሳቸውም ደግሞ ተነሱ አተራቸው ሰፋ ሰፋ አድርግልኝ አሉ። ተነሱና ጭፈራ ጀመሩ። እሳቸው ዋለ ሰነበተ ከጠፋ ቢበጉ፣ ዋለ ሰነበተ ከጠፋ ቢበጉ፣ እስቲ እየጋጣችሁ እናንተም ፈልጉ አሏቸው። እንዲህ በጥበብ መሳደብ አለ። ስድብ የሚለው ቃል ጥሩ ባይሆንም፣ ስለዚህ ብሶት የለም ማለት አይደለም።
ሌላው በቋንቋ አጠቃቀም ላይ የሚነሳው ችግር አንዳንዴ ከፍርሃት፣ ሌላ ጊዜ ከመተፋፈር፣ አለፍ ሲል ከመጸየፍና ሌሎች መነሻ ሀሳቦች የተነሳ የሚፈጠር የሐራም ቃላት አጠቃቀም ነው።
ሰዎች ይሄንን ሕጸጽ ሰሩ ማለት ወንጀለኛ ናቸው ማለት አይደለም። ስለማያውቁት ሰሩ ነው። ስለማያውቁት ሰሩ። ለምን አላወቁትም? ስላልተማሩ። ስላልተማሩ። ለምን አይማሩም? ፖሊሲ ስለሌለ። ለምን ፖሊሲ የለም? እኔ እንጃ። የኔ ሙያ ስለሆነ አይደለም። ማህበረሰቡን፣ አድማጫችንን፣ ተደራሲያችንን በትክክል ለማገልገል ነው። ጥሩ አይነት ቋንቋ ተናግረን ጥሩ አይነት ተግባቦት እንድንፈጽም ነው። አለበለዚያ ተግባቦት ሲዛባ እኮ ነው ነገር የሚመጣው። እንዲህ እንዲህ ያሉት እኮ እንዲህ እንዲህ ለማለት ነው የምንባለው እኮ ከዛ የተነሳ ነው። እና ፍንጭ የማይሰጥ ጥንቅቅ ያለ ቁርጥ ያለ አይነት የቋንቋ አጠቃቀም ሊኖረን ይገባል። አመሰግናለሁ።